አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ አለሁ። እናንተም ባላችሁበት ሰላም ሁኑ። በዛሬው ቪዲዮ የማቀርብላችሁ የተለያዩ ሀገራትን የምንዛሬ ዋጋን በተመለከተ ነው የሚሆነው ማለት ነው። የሐዋላን እና የ black market ን የምንዛሬ ዋጋን የምናቀርብበት ነው የሚሆነው። የተለያዩ ባንኮችን የሚመነዝሩበትን ዋጋን የምነግራችሁ ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። እንዲሁም ለዚህ ቻናል አዲስ ከሆኑ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ ማለት ነው። እንዲሁም ቪዲዮ like በማድረግ እንዲጀምሩና ቪዲዮውን ለብዙ ሰው እንዲዳረስ ብታደርጉት ደስ ይለኛል። በዛሬው ዕለት ጥቁር ገበያ ከፍተኛ በሚባል ደረጃ ጭማሪ አሳይቷል ማለት ነው። በተለያዩ ባንኮች እንዲሁም ደግሞ በሐዋላ ምንዛሬም ላይ ጭማሪ የተወሰነ አሳይቷል ማለት ነው። በተለይ በ black market ኡ የተወሰነ ጭማሪ አሳይቷል ማለት ነው። በጣም በሚባል ደረጃ ጭማሪ እያሳየ ነው። በዛሬው ዕለት እንግዲህ ጥቁር ገበያ አንድ የአሜሪካን ዶላር 148 ብር ከ92 ሳንቲም እየመነዘረ እንደሚገኝ ያሳያል ማለት ነው። እንዲሁም ዩሮን ስንመለከት አንድ ዩሮን በ black market 156 ብር ከ67 ሳንቲም እየመነዘረ እንደሚገኝ ነው ማለት ነው የሚያሳየው። በመቀጠል የስዊዝ ፍራንክን ስንመለከት አንድ የስዊዝ ፍራንክ በ black market 166 ብር ከ48 ሳንቲም እየመነዘረ እንደሚገኝ ያመለክታል ማለት ነው። እንዲሁም አንድ የካናዳን ዶላርን ስንመለከት በጥቁር ገበያ 104 ብር ከ92 ሳንቲም እየተሸጠ እየተመነዘረ እንደሚገኝ ያመለክታል ማለት ነው። ሌላው አንድ የአውስትራሊያን ዶላርን ስንመለከት በ black market 95 ብር ከ04 ሳንቲም እየተሸጠ መሆኑን ያመለክታል ማለት ነው። እንዲሁም በመቀጠል ፓውንድ ስተርሊንግን ስንመለከት አንድ ፓውንድ ስተርሊንግ 188 ብር ከ80 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። Ethiopian Black Market.com በዛሬው ዕለት እየመነዘረበት የሚገኘው ዋጋ እንደዚህ ነው ማለት ነው። እናም በመቀጠል የኩዌት ዲናርን ስንመለከት አንድ የኩዌት ዲናር በጥቁር ገበያ 483 ብር ከ66 ሳንቲም እየተመነዘረ እንደሚገኝ ያመለክታል ማለት ነው። በመቀጠል ኢማራትን ስንመለከት አንድ ኢማራት በጥቁር ገበያ 40 ብር ከ52 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። በመቀጠል የሳውዲ ሪያልን ስንመለከት አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ65 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። በመቀጠል አንድ የኦማን ሪያልን ስንመለከት በጥቁር ገበያ በዛሬው ዕለት 387 ብር እየተመነዘረ መሆኑን ያመለክታል ማለት ነው። እንዲሁም የጆርዳን ዲናርን ስንመለከት በጥቁር ገበያ አንድ የጆርዳን ዲናር 210 ብር ከ06 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። ይቅርታ፣ 250 ብር ከ06 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። በመቀጠል የባህሬን ዲናር ስንመለከት በጥቁር ገበያ በዛሬው ዕለት 396 ብር ከ78 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። እንዲሁም የቱርክ ሊሬን ስንመለከት አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ 4 ብር ከ08 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። የ Ethiopian Black Market.com እንግዲህ እንደዚህ ያመለክታል ማለት ነው። ወደ ባንኮች ስንመጣ ደግሞ ባንኮችም የተለያዩ ምንዛሬ እየመነዘሩ ይገኛሉ። በከፍተኛ ሁኔታ ባንኮች እየመነዘሩበትን የሚገኙን ደግሞ ስናቀርብ በከፍተኛ ደረጃ እየመነዘረ የሚገኘው እንግዲህ የአሜሪካን ዶላርን ፀሐይ ባንክ ነው። አንድ የአሜሪካን ዶላር በፀሐይ ባንክ 127 ብር ከ46 ሳንቲም ገዝቶ 130 ብር እየሸጠ ይገኛል ማለት ነው። በንግድ ባንክ ስንመለከት ደግሞ 124 ብር ገዝቶ 126 ብር ከ48 ሳንቲም እየሸጠ እንደሚገኝ ያመለክታል ማለት ነው። እንዲሁም ዩሮን ስንመለከት ዩሮን በባንኮች ደረጃ ከፍተኛ ምንዛሬ እየመነዘረ የሚገኘው ሂጅራ ባንክ ነው። ሂጅራ ባንክ አንድ ዩሮን 139 ብር ከ05 ሳንቲም ገዝቶ 141 ብር ከ83 ሳንቲም እየሸጠ ይገኛል ማለት ነው። በንግድ ባንክ ደረጃ ስንመለከተው ደግሞ ንግድ ባንክ 100 ንግድ ባንክ 129 ብር ከ04 ሳንቲም ገዝቶ 131 ብር ከ63 ሳንቲም በመሸጥ ላይ ይገኛል ማለት ነው። የስዊዝ ፍራንክን ስንመለከት በከፍተኛ ሁኔታ እየመነዘረ የሚገኘው ባንክ እንግዲህ ዳሽን ባንክ ነው። ዳሽን ባንክ የስዊዝ ፍራንክን በከፍተኛ ሁኔታ እየመነዘረ ከሚገኙት ውስጥ እሱ ነው ማለት ነው። አንድ የስዊዝ ፍራንክ በዳሽን ባንክ 142 ብር ከ62 ሳንቲም ገዝቶ 145 ብር ከ95 ሳንቲም እየሸጠ ይገኛል ማለት ነው። በንግድ ባንክ ደረጃ ስንመለከተው ደግሞ አንድ ንግድ ባንክ እንግዲህ 136 ብር ከ05 ሳንቲም እየገዛ 138 ብር ከ77 ሳንቲም እየሸጠ እንደሚገኝ ያመለክታል ማለት ነው። የካናዳን ዶላርን ስንመለከት አንድ የካናዳን ዶላርን በከፍተኛ ደረጃ እየመነዘረ የሚገኘው ብርሃን ባንክ ነው። ብርሃን ባንክ አንድ የካናዳን ዶላርን 88 ብር ከ97 ሳንቲም እየገዛ 90 ብር ከ75 ሳንቲም እየሸጠ ይገኛል ማለት ነው። እንዲሁም በንግድ ባንክ ደረጃ ስንመለከተው 86 ብር ከ01 ሳንቲም እየገዛ 89 ብር 87 ብር ከ97 ሳንቲም በመሸጥ ላይ ይገኛል ማለት ነው። ፓውንድ ስተርሊንግ ስንመለከት ፓውንድ በከፍተኛ ደረጃ እየመነዘረ የሚገኘው ባንክ እንግዲህ ሲንቄ ባንክ ነው። ይቅርታ፣ ሲንቄ ባንክ ነው። 159 ብር ከ68 ሳንቲም እየገዛ 162 ብር ከ84 ሳንቲም እየሸጠ ይገኛል ማለት ነው። ንግድ ባንክን ከሱ አንጻር ስንመለከተው 152 ብር ከ78 ሳንቲም ገዝቶ 152 ብር ከ83 ሳንቲም በመሸጥ ላይ ይገኛል ማለት ነው። ወደ ሌሎቹ ስንልፍ ደግሞ አንድ ኢማራት በከፍተኛ ደረጃ እየመነዘረ የሚገኘው ግሎባል ባንክ ነው። ግሎባል ባንክ እንግዲህ አንድ ኢማራትን 36 ብር ከ73 ሳንቲም ገዝቶ 37 ብር ከ46 ሳንቲም በመሸጥ ላይ ይገኛል ማለት ነው። እንዲሁም በንግድ ባንክ ደረጃ ስንመለከተው 33 ብር ከ76 ሳንቲም እየገዛ 34 ብር ከ44 ሳንቲም በመሸጥ ላይ ይገኛል ማለት ነው። የሳውዲ ሪያልን በከፍተኛ ሁኔታ እየገዛ የሚገኘው ባንክ ሂጅራ ባንክ ነው። ሂጅራ ባንክ እንግዲህ እየመነዘረበት የሚገኘው አንድ የሳውዲ ሪያልን 33 ብር ከ08 ሳንቲም እየገዛ 34 ብር ከ50 ሳንቲም በመሸጥ ላይ ይገኛል ማለት ነው። በንግድ ባንክ በኩል ስንመለከተው 33 ብር እየገዛ 33 ብር ከ60 ሳንቲም በመሸጥ ላይ ይገኛል ማለት ነው። ከፈጠንኩባችሁ ይቅርታ። እናም ለዛሬ ያስኩላችሁ ይህንን ይመስል ነበር። የምንዛሬ ዋጋ ይህንን ይመስላል። በቀጣይ ሌሎች ቪዲዮዎችን ይዤላችሁ የሚመጣ ነው የሚሆነው። እንደምትጠቀሙበት ተስፋ አደርጋለሁኝ። እንደተጠቀማችሁበት ተስፋ አደርጋለሁኝ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። እኔ ከወዲሁ ልሰናበታችሁ። አዳዲስና ወቅታዊ መረጃዎች እንዲደርሷችሁ እንዲሁም like፣ share፣ subscribe በማድረግ ቤተሰብ በመሆን አዳዲስና ወቅታዊ መረጃዎችን ማግኘት ይችላሉ። ለዚህ ቻናል አዲስ ከሆኑ subscribe ያድርጉ እላለሁኝ። ይጠቀሙበታል እንጂ አይከስሩበትም። እናም አብረን እንደግላችኋለሁኝ። ቤተሰብ ሰላም ሁኑ። ቻው ቻው፣ bye bye።